ትክክለኛዋ ሆስፒታል እኮ ይህች ናት። በዚች ቤተ ክርስቲያን ውስጥ ምዕመናን ወረፋ የለም። በዚች ቤተ ክርስቲያን ውስጥ ምዕመናን መቁረጥ መፍለጥ የለም። ቆርጬ ነው ማድን፣ አፍርጬ ነው ማድን የለም። ጭቃን ከምራቅ ጋር አቀላቅሎ የአይን ቅርጽ አውጥቶ በቃ ማለት ነው። በዚህ ቤተ ክርስቲያን ውስጥ ያለ አያችሁ ምዕመናን፣ እውነተኛው ዶክተር አለ፣ እውነተኛዋ ነርስ ድንግል ማርያም አለች። እነ ቅዱስ ሩፋኤል አዋላጆቹ አሉ። እነ ቅዱስ ሩፋኤል ፈታሔ ማኅፀን፣ ማኅፀንን የሚፈታው እነ ቅዱስ ሩፋኤል ያሉ በዚህ ቤተክርስቲያን ነው። በእነሱ እንድንጠቀም ማን ይርዳል? አምላካችን መድኃኒታችን ኢየሱስ ክርስቶስ ይርዳል። እና ወአምኃታ ለኤልሳቤጥ እንዴት ነሽ አለቻት። የዋለውን አያሳድርብሽ፣ ያደረውን አያውልብሽ፣ ጽንሱን ያቀልልሽ፣ በሰላም እንድትወልጅ እግዚአብሔር ይርዳሽ አለቻት። ትወልጃለሽ አለቻት። ቀለላት፣ ደስ አላት። በዚህ ጊዜ ነበር እንዲሁ ተገረመች ይላል ኤልሳቤጥ። ተገረመችና ምን አለች? የጌታዬ እናቱ አለች። አንደበቷን ከፍቶ ፊቷን ጸፍቶ ትንቢት አናገራት። ድንግል ማርያም ኢየሱስ ክርስቶስን አልወለደችም ገና፣ ግን ኤልሳቤጥ እንደምትወልድ ተናገረች፣ ትንቢት ተናገረች። የጌታዬ እናቱ እመቤቴ ሆይ አንቺ ወደ እኔ ትመጪ ዘንድ እኔ ምንድን ነኝ? ጌታ ወደ ባሪያው ይሄዳል፣ ባሪያ ወደ ጌታው ይሄዳል እንጂ ጌታ ወደ ባሪያው ይሄዳልን? ገረድ ወደ እመቤቱ ይሄዳል እንጂ እመቤት ወደ ገረዱ ይሄዳልን? በዚያውም ላይ የሚገርም እኮ ነው ምዕመናን። የጌታዬ እናቱ እመቤቴ ሆይ ደስ ይበልሽ አለቻት። ምን ይበልሽ? አቤት ደስ ይበልሽ፣ ደስ ይበላት። የጌታዬ እናቱ እመቤቴ ሆይ ደስ ይበልሽ፣ ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነው አለቻት። አንቺ እግዚአብሔርን ትወልጃለሽ፣ መርገመ ሥጋ መርገመ ነፍስን የምታርቂ ነሽ፣ በረከተ ነፍስ ሥጋ በረከተ ነፍስን የሚያድለውን የምትወልጅ ነሽ። ደስ ይበልሽ። የሰላምታሽን ድምፅ በሰማ ጊዜ፣ የምንሽን ድምፅ በሰማ ጊዜ፣ ተናገሩ። የሰላምታሽን ድምፅ በሰማ ጊዜ ጽንሱ በማኅፀኔ ዘለለ አለች። አማርኛ መጽሐፍ ቅዱስ ሰው እንደገባው ነው የሚያስቀምጠው። ወደ ትርጓሜው ስንገባ ግን ሰገደ ነው ምዕመናን። የሰላምታሽን ድምፅ በሰማ ጊዜ ጽንሱ በማኅፀኔ ሰገደ። ለእመቤታችን ለንጽሕተ ንጹሐን ለቅድስተ ቅዱሳን ለድንግል ማርያም የማኅፀን ጽንስ ይሰግድላት ነበር። ክብርና ምስጋና ለእርሱ ይሁን። የማኅፀን ጽንስ ሰግዶላታል። እንዴ ጽንሱ በማኅፀኔ ዘለለማ እኛም ከእናቶቻችን ማኅፀን ዘለን ነው የተወለድነው ሁላችንም ማለት ነው። ጽንሱ በማኅፀን መዝለል ካቆመ ሞቷል ማለት ነው። ይህን እወቁ። ወገቤን ጎኔን ወጋኝ፣ ጀርባዬን ወጋኝ፣ ኧረ ፊቴን ወጋኝ ትላላችሁ እኮ እናቶቻችሁ ወልዳችሁ ያሳደጋችሁ። ልጁ እየዘለለ ነው፣ ይመቸዋል። የእናት ማኅፀን ለሕፃናት የእናት ማኅፀን ከዚህ ዓለም ይልቅ የእናት ማኅፀን ይሰፋል ይላል ለሕፃናት። እንዲሁ እኮ ተአምር ነው ጎበዝ። ይህም ብቻ አይደለም፣ ከዚህ ዓለም ይልቅ ለሕፃናት የእናት ማኅፀን ይመቻል ይላል። ይህ ዓለም አይመችም ማለት ነው። ይህ ዓለም ጠባብ ነው ማለት ነው። እንግዲህ አስቡት። የበላችሁን እየበሉ የጠጣችሁን እየጠጡ፣ የበላችሁ መልጉኖ ሳይጫናቸው የጠጣችሁ እነሆ ጎርፍ ሆኖ ሳያስወጣቸው ከእናታቸው ማኅፀን እየዘለሉ ይወለዳሉ ሕፃናት። ከእናታችን ማኅፀን ጀምሮ የሚጠብቀን ደግሞ እርሱ ማን ነው? አቤት እግዚአብሔር ነው። ክብርና ምስጋና ለእርሱ ይሁን። አመስግኑት። ባናመሰግነው የሚቀርብን እኛ ነን ምዕመናን። እርሱማ ከብራይል ክቡር ነው፣ መሰገናዊ ምስጉን ነው። ከፈለገ ደግሞ እኛ እምቢ ካል ድንጋዩን ያስነሳና በድንጋይ እንዲመሰገን ይሆናል።
ምን ችግር አለ? በእጽዋቱ በአዝርዕቱ በአትክልቱ ሁሉ ይመሰገናል። እሱ ችግር የለበትም። ምስጋና ከፈለገ ወገኖች እንስሳው ሁሉ ያመሰግነዋል። ወፎች እኮ ናቸው ሌሊት ተነስተው የሚዘምሩለት። እውነት ሐሰት? የእነሱን ድምፅ ሰምተን እኛ ተነስተን እምናለው እንደየአቅሜታችን ተመስገን የምንለው። ተመስገን ሳይል እኮ የሚወጣም አለ የሚነሳም አለ። እንደዚ ፊቱን ብስ ብስ አድርጎ ወደ እህሉ የሚሰማራ አለ። እንዲያ እንዳንሆን ማን ይርዳን? እግዚአብሔር ይርዳን እና ልናመሰግነው ይገባናል ነው። እና ወላዲተ አምላክ ድንግል ማርያም የማኅፀን ጽንስ ሰግዶላታል ነው። ምን ብሎላታል? ሰግዶላታል። እነሆ ጽንሱ በማኅፀኔ ሰገደ ብላ የመሰከረችው ኤልሳቤጥ ናት። በኤልሳቤጥም የእመቤታችንን ሰላምታ በሰማች ጊዜ በኤልሳቤጥ ላይ መንፈስ ቅዱስ ሞላባት ይላል። በኤልሳቤጥ ላይ ማን ሞላባት? አቤት ተናገሩ።
መንፈስ ቅዱስ።
መንፈስ ቅዱስ ሞላባት። ምዕመናን፣ ለበጎ ነገር ስንነሳሳ፣ ለምስጋና ስንነሳሳ፣ ለትንቢት ስንነሳሳ በእኛ ላይ መንፈስ ቅዱስ ይሞላብናል። ምዕመናን፣ መንፈስ ቅዱስ ሞላባት። ይሄ መንፈስ ቅዱስ ረቂቅ ነው፣ አይታይም፣ አይለይም፣ አይጨበጥም፣ አይዳሰስም፣ ምስጢር ገላጭ ነው። ይህን አውቀንና ተረድተን ለእርሱ ማደሪያነት ራሳችን እንድናዘጋጅ ማን ይርዳን? አምላካችን መድኃኒታችን ኢየሱስ ክርስቶስ ይርዳን። ወተንሥአት ማርያም በውእቱ መዋዕል፣ በዚያ ወራት ፈጥና ድንግል ማርያም ምን አለቻል? ተነሳች፣ ፈጥና ተነሳች። እና በኤልሳቤጥም ላይ መንፈስ ቅዱስ ሲሞላባት ነው እንግዲህ ትንቢት የተናገረችው፣ ሱባኤ የቆጠረችው። መንፈስ ቅዱስ ማን ነው የሚል ጥያቄ ከተነሳ ደግሞ ምዕመናን፣ ፈጣሪ ዓለማት ገዛኢ ዓለማት ነው። ዓለምን ፈጥሮ የሚገዛ፣ ዓለምን ፈጥሮ ምን የሚል የሚገዛ ነው ይሄ መንፈስ ቅዱስ። ነቢዩ ማን ነው? ኢዮብ ምን አለ? መንፈስ ቅዱስ ፈጣሪ ዓለማት ገዛኢ ዓለማት እንደሆነ፣ ፈጣሪ እንደሆነ ሲናገር መጽሐፈ ኢዮብ ምዕራፍ 33 ቁጥር 7 ላይ የእግዚአብሔር መንፈስ ፈጠረኝ ይላል። የማን መንፈስ ፈጠረኝ? ተናገሩ። የእግዚአብሔር መንፈስ ፈጠረኝ። ስለዚህ ይህ የእግዚአብሔር መንፈስ እግዚአብሔር መንፈስ ቅዱስ ነው ማለት ነው። ማን ነው አልኳችሁ? እግዚአብሔር መንፈስ ቅዱስ ነው ማለት ነው። እግዚአብሔር መንፈስ ቅዱስ ደግሞ ፈጣሪ ነው ነው። እንደገና ኦሪት ዘፍጥረት ምዕራፍ 1 ከቁጥር 1 ጀምራችሁ ስታነቡት በመጀመሪያ እግዚአብሔር ነበረ ይላል የመጽሐፍ ቅዱስ መግቢያ። በመጀመሪያ ማን ነበረ? በቃ እዛ በፊት የነበረው መረጃ የለንም። እንዴት እንደኖረ በምን አኗኗር እንደነበረ የምናውቀው ነገር የለም። አምነን መቀበል ነው። በመጀመሪያ ግን እግዚአብሔር ነበረ። እግዚአብሔር መሰረት የሌለው መሰረት ነው። እግዚአብሔር ጥንት የሌለው ጥንት የነበረ ነው። በመጀመሪያ እግዚአብሔር ነበረ፣ እግዚአብሔርም ደግሞ ሰማይና ምድር ፈጠረ ይላል። ምንና ምንን ፈጠረ? ሰማይና ምድር። ይህን የምታዩትን ሰማይ፣ ይሄ የረጋ፣ እዚህ በላይ ደግሞ ብፅብፅ አለ። ከዚህ ሰማይ በላይ ምዕመናን ሰባት ሰማያት አሉ። ስማቸውን ይጠረጥረዋል። ሰባት ሰማያት ብቻ አይደለም፣ በሰባቱ ሰማያት ውስጥ ደግሞ የተለያዩ ፍጡራን አሉ። እየሰማችሁ ነው ወገኖች? እግዚአብሔር ሁላችንንም ይስማን። ከዚህ ምድር በታች ደግሞ ምዕመናን አምስት ዓለመ መሬቶች አሉ። በእነኚህ በአምስቱ ዓለመ መሬቶች ውስጥ ደግሞ የተለያዩ ፍጥረታት አሉ። ቤተ ክርስቲያናችን ሚሊዮነር ናት። ቤተ ክርስቲያናችን የእውቀት ፋብሪካ ናት። ቤተ ክርስቲያናችን ስንዱ እመቤት ናት። ይህ ሁሉ የሚነገረው በዚች ቤተ ክርስቲያን ነው። ሌላ ቦታ የለም። አጨብጭቦ መለያየት ነው። ደንሶ መለያየት ነው። ጮሆ መለያየት ነው። እዚህ ግን ሁሉም አስተማሪ ነው። ይሄ አትሮንስ አስተማሪ ነው። ምዕመናን፣ ይሄ መውጫው መውረጃው ማለፊያው ማግደሚያው ይሄ ቅጥር ግቢው ከላይ ከመስቀሉ አንስቶ እስከ አጸዱ ድረስ አስተማሪ ነው። እንድንማርባት ግን ማን ይርዳን?
አምላካችን መድኃኒታችን ኢየሱስ ክርስቶስ ይርዳል እና ሰማይና ምድርን እግዚአብሔርም ሰማይና ምድርን ፈጠረ፣ ምድርም ባዶ ነበረች፣ በምድሩ ላይም ደግሞ ውሃ ነበር። እዚያ ውሃ ላይ የእግዚአብሔር መንፈስ ሰፎ ነበር ይላል። የማን መንፈስ? የእግዚአብሔር መንፈስ። ይሄ እግዚአብሔር መንፈስ ቅዱስ ነው። ምእመናን፣ ያ እየዋለለ ያለውን ዓለም ለማጽናት ለማበርታት እዚያ ውሃው ላይ ሰፎ ነበር እና አበርች አጽናኝ የእግዚአብሔር መንፈስ ቅዱስ ነው። ሌላው መንፈስ ቅዱስ ማን ነው የሚል ጥያቄ ካነሳችሁ ካወሳችሁ ደግሞ መንፈስ ቅዱስ የስም ትርጉሙ ምዕመናን መጽንዒ ማለት ነው። ምን ማለት ነው አልኳችሁ? መጽንዒ፣ መጽንዒ፣ መጽንዒ ማለት ነው። መጽንዒ ማለት ትርጉሙ ደግሞ ምንድን ነው? የሚያጸና ማለት ነው። በሃይማኖት የሚያጸና፣ በሃይማኖት እንድንጸና ያደረገን እግዚአብሔር መንፈስ ቅዱስ ነው። ክብርና ምስጋና ለእርሱ ይሁን። በሁለተኛ ደረጃ መንፈስ ቅዱስ ማን ነው ለሚለው ጥያቄ መንፈስ ቅዱስ የሚለው የስሙ ትርጉም ምንድን ነው ካላችሁ መጽንዒ ማለት ነው። ምንድን ነው አልኳችሁ? መጽንዒ፣ መጽንዒ የሚያጠራ ማለት ነው። የሚያነጻ፣ የተዳደፉትን እነሆ ከኃጢአት ከጣዖት እንዲለዩ የሚያደርግ ማለት ነው። እንደገና በሶስተኛ ደረጃ መንፈስ ቅዱስ የሚለው ትርጉም ምንድን ነው የሚል ጥያቄ ከተነሳ መንፈስ ቅዱስ መንጽሔ ነው፣ የሚያነጻ ማለት ነው። ምን አልኳችሁ? የሚያነጻ። ይህን የቆሸሸውን ነፍሳችንን በኃጢአት የመርገም ጨርቅ የተጠቀለለውን ነፍሳችንን ያንን የኃጢአት የመርገም ጨርቅ አውልቆ የሚጥል እግዚአብሔር መንፈስ ቅዱስ ነው። ከዚህ የተነሳ ይህን የስም ትርጉም አግኝቷል ነው። መንፈስ ቅዱስ ማለት መጽንዒ፣ መንጽሒ፣ መጽንዒ፣ መንጽሔ ነው ይላል። ይህም ብቻ አይደለም ምእመናን፣ መንፈስ ቅዱስ የስም ትርጉሙ መንፈስ ቅዱስ ማለት የስም ትርጉሙ ምንድን ነው ካላችሁ መብርሂ ማለት ነው። ምንድን ነው አልኳችሁ? መብርሂ፣ የሚያበራ፣ የሚያበራ፣ ያንን ጨለማ ወስዶ ይህን ብርሃን የሚያመጣ እግዚአብሔር መንፈስ ቅዱስ እኮ ነው ምእመናን። በሕይወታችን ውስጥ በውስጣችን የተስፋን ብርሃን የሚሞላ፣ እነሆ በሐዘን ተጨንቀን ከሆነ ያንን የሐዘን ካባ አውልቆ ጥሎ እነሆ በተስፋ ብርሃን የሚሞላ እግዚአብሔር መንፈስ ቅዱስ ነው። ክብርና ምስጋና ለእርሱ ይሁን። አመስግኑት ምእመናን። ይህ አራተኛው ነው። ሌላው መንፈስ ቅዱስ ማለት መስተፍሥሒ ማለት ነው። ደስ የሚያሰኝ። ምን የሚል ተናገሩ እንጂ። አረ በደስታ ይሙላን። ደስታ ርቆናል ምእመናን፣ ደስታ ርቆናል። ምንጊዜም ጭፍጨፋ ነው። ምንጊዜም ይህን ያክል ሕዝብ አለቀ ነው። ምንጊዜም ይህን ያክል ንብረት ወደመ ነው። በዚህ በኩል እንዲህ ተቀደደ ነው። በዚህ በኩል እንዲህ ፈረሰ ነው። በዚህ በኩል የመሬት መንቀጥቀጥ ታየ ነው። በዚህ በኩል ጦርነቱ ነው። ማን ደስታ ያሰማል? እግዚአብሔር መንፈስ ቅዱስ ደስታ ያሰማል። በኤልሳቤጥም መንፈስ ቅዱስ ሞላባት። በኤልሳቤጥም ማን ሞላባት? መንፈስ። ይህ መንፈስ ቅዱስ ነው በኤልሳቤጥ ላይ የሞላው። በኤልሳቤጥ ላይ ደግሞ ይህ መንፈስ ቅዱስ የሞላው ለስራ ያዘጋጃት ማንን ስታመሰግን ነው? ድንግል ማርያምን ስታመሰግን ነው። ምእመናን፣ ስለ ድንግል ማርያም ስትናገር ነው። እኛም ስለ እርሷ እንድንናገር ማን ይርዳን? አምላካችን መድኃኒታችን ኢየሱስ ክርስቶስ ይርዳን። እመቤታችን ድንግል ማርያም ሕመምተኛ ጠያቂ ናት። ምን ጠያቂ ናት አልኳችሁ? ሕመምተኛ ጠያቂ ናት። ማንን ጠየቀች? ንገሩኝ እንጂ የታመመውን ማንን ጠየቀች? ዘካርያስን ጠየቀች። እመቤታችን ወላዲተ አምላክ ያረገዘችዋን የምትጠይቅ ናት። ማንን ጠየቀች? አቤት፣ ኤልሳቤጥን ጠየቀች። ይህም ብቻ አይደለም፣ አማላጅ ናት። ምንድን ናት አልኳችሁ? አማላጅ ናት፣ አስታራቂ ናት፣ አዋላጅ ናት። ነቢያት በትንቢት መነጽር እመቤታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም አማላጅ ሁና እንደምትመጣ ተገልጦላቸው ታይቷቸው ነቢየ እግዚአብሔር ዳዊት ምን ብለው ተናግረዋል? በዚህ በመዝሙረ ዳዊት 86 በቅንፍ 87 ቁጥር 1 ጀምራችሁ ታነቡታላችሁ። እንዲህ ይላል። በቤተ ክርስቲያኗ ቋንቋ ነው የማነበው። መሠረታቲሃ ውስተ አድባር ቅዱሳን ያበድሮን እግዚአብሔር ለአናቅጸ ጽዮን እምኵሉ ተዓይኒሁ ለያዕቆብ ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር። እዜከሮን ለረዓብ ወለባቢሎን እለ የአምራኒ ወናሁ ኤሎፍሊ ወጢሮስ ወሕዝበ ኢትዮጵያ እለ ተወልዱ በህየ እምነ ጽዮን ይብል ሰብእ ወብእሲ ተወልደ በውስቴታ ወውእቱ ልዑል ሣረራ። የፈለግኩት ይሄን ነው። ሁሉም ሰው እናታችን ጽዮን ናት ይበል አለ። ሁሉም ሰው እናታችን ማን ናት ይበል? አቤት፣ እናት ብቻ አይደለችም፣ አማላጃችን ጽዮን ናት ይበል። የብሉይ ኪዳን ስሟ ነው። የአዲስ ኪዳን ስሟ ድንግል ማርያም ነው። የኦሪት ስሟ ነው ጽዮን። የአዲስ ኪዳን ስሟ ወላዲተ አምላክ ነው። ግን ሁሉም ሰው እናታችን ማን ናት ይበል ብሏል። በቃ ጽዮን ድንግል ማርያም እናታችን አይደለችም የሚል ካለ ሰው አይደለም ማለት ነው። እኔ አይደለሁም ያለው ነቢየ እግዚአብሔር ዳዊት ነው። ሁሉም ሰው እናታችን ጽዮን ናት። ወብእሲ ተወልደ በውስቴታ፣ ከእርሷ ሽባ የሚተረትር፣ ጎባጣ የሚያቃና፣ ለምጽ የሚያነጻ፣ ሙት የሚያነሳ፣ የተራቡትን የሚያበላ፣ የተራቆቱትን የሚያለብስ፣ ቤት ሰሪ ጎመን ዘር የሌላትን ባልቴት ቤት ሰሪ ጎመን ዘር የሚሰጥ፣ አሳዳጊ አልባ የሆኑትን ሕፃናት አሳዳጊ የማያጡ ሁሉ ሀብታሙ ሁሉ እየመጡ በፊትሽ ይማለላሉ አለ። በፊትሽ ምን ይላሉ? ተናገሩ። ይለምናሉ ማለት ነው። ቀለል ባለ አማርኛ በፊትሽ ይማለላሉ። ምን እያሉ? አማልጅን እያሉ። አሁን አማላጅነቷን እየተናገረ ነው ምዕመናን። ነቢየ እግዚአብሔር ዳዊት እመቤታችን አማላጅ እንደሆነች እየመሰከረ ነው። በፊትሽ ምን ይላሉ አለ? ይማለላሉ፣ ይለምናሉ። አስታርቂን፣ አማልጅን፣ ከልጅሽ ከወዳጅሽ ጋር አገናኝን እያሉ ይለምናሉ አለ። አማላጅነቷን ሲናገር ነው። በሌላ በኩል አሁንም መዝሙረ ዳዊት 131 ቁጥር 13 ላይ እስመ ኀረያ እግዚአብሔር ለጽዮን ወአንበራ ከመ ትኩኖ ማኅደሮ ዛቲ ይእቲ ምዕራፍየ ለዓለም። እግዚአብሔር ጽዮንን መርጧታልና ለእናትነት፣ ለመከተሚያነት፣ ለመገለጫነት፣ ለመታያነት እግዚአብሔርን ያየንባት መስታወታችን እርሷ ናት። ለመታያነት፣ ለመገለጫነት፣ ለእናትነት እግዚአብሔር ጽዮንን መርጧታልና እግዚአብሔር የመረጣት ይቺ ድንግል ማርያም ለዘላለም ማረፊያዬ ናት አለ። ለዘላለም ምኔ ናት? አቤት፣ ለዘላለም አማላጄ ናት አለ። ለዘላለም አስታራቂ ናት አለ። እኛም እንድንል እግዚአብሔር ይርዳን። ለዘላለም ዕረፍተ ሥጋ ዕረፍተ ነፍስ ያገኘነው በእርሷ በኩል ነው። ምዕመናን፣ ወደድንም ጠላንም እግዚአብሔርንም ያየነው በእርሷ በኩል ነው። ሊቃውንቱን እነሆ አብነት አድርገን ነው። የሊቃውንቱን አፍ አፍ አድርገን፣ የሊቃውንቱን ምስክርነት ምስክርነት አድርገን ነው እንዲህ የምንናገረው። ዝም ብለን አይደለም። እነ ቅዱስ ኤፍሬም በእንተ ሔዋን ተዐጽወ ኆኅተ ገነት ወበእንተ ማርያም ድንግል ተርኅወ ለነ ዳግመ ከፈለነ ንብላዕ እምዕፀ ሕይወት። በሔዋን ምክንያት፣ በሔዋን ስህተት፣ በሔዋን ጥፋት፣ ሔዋን ሕግ ከመጣሷ፣ ትእዛዝ ከማፍረሷ፣ ቅጠል ከመበጠሷ የተነሳ በሔዋን ምክንያት የገነት በር ተዘግቶ ነበር አለ ቅዱስ ኤፍሬም ነው ተገልጦለት። እንዲሁ ለእኛማ መጥፎ መጥፎ እየተገለጠ አስቸገረን ወገኖች። ምን አለ እንደነሱ ደግ ድርሰት ቢገለጥልን? ምን አለ እንደነሱ ፍቅር ቢገለጥልን? ምን አለ እንደነሱ መልካም ነገር ቢገለጥልን? ምን አለ እንደነሱ ጥሩ ነገር ቢገለጥልን? እንዲሁ ምኑ ተጠናወተን? ኧረ እግዚአብሔር ይህን መጥፎውን ነገር አውልቆ ይጣልልን። በሔዋን ምክንያት የገነት በር ተቆልፎ ታትሞ ተዘግቶ ይኖር ነበር። የተቆለፈው የገነት በር፣ የታተመው የገነት በር፣ የተዘጋው የገነት በር ግን በድንግል ማርያም ተከፈተልን አለ። ክብርና ምስጋና ለአምላካችን ይሁን። ስለዚህ አማላጅም ናት፣ የገነት በር ከፋችም ናት ድንግል ማርያም። እየሰማችሁ ነው ምዕመናን? የገነት በር ከፋች ወላዲተ አምላክ ናት። እንደገና ደግሞ ማዕድ ናት። ምንድን ናት አልኳችሁ? ማዕድ ናት። ምግብ የምንበላበት መሶብ ክብር አለው፣ ልናከብረው ይገባል ምዕመናን። ማዕድ ናት። ማዕድነቷ የሚበላውንና የሚጠጣውን ያስገኘች ናት።
ለዚህ ነው አባ ሕርያቆስ ወድንግል በእንተ ዝናፈቅረኪ ወናዐብየኪ እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወሰትየ ሕይወት ዘበአማን። ድንግል ሆይ በልተውት የማያስጠሙውን ጠጥተውት የሚያስጠሙውን ዘላለማዊውን ምግብ ዘላለማዊውን መጠጥ፣ ሰማያዊውን ምግብ ሰማያዊውን መጠጥ አስገኝተሽልናልና እናከብርሻለን፣ እናገንሻለን፣ እናመሰግንሻለን አለ። እንድናመሰግናት ልጇ ወዳጇ ይርዳን። ትምህርቱን ላጠቃልል ነው እንግዲህ። የመጀመሪያዋ ቤተክርስቲያን ቅድም ፕሮግራም መሪው መምህር መሰረት ሲነግሯችሁ እንደነበረው የመጀመሪያዋ ቤተክርስቲያን የተሰራችው በፊልጵስዩስ ሀገር ነው። በየት ነው አልኳችሁ? በፊልጵስዩስ ሀገር ነው። ሐዋርያት በዛች ሀገር በፊልጶስ ፊልጵስዩስ ትባላለች። እዚያች ሀገር ገብተው በሚያስተምሩበት ሰዓት እንደው ጣዖት አምላኪ ነበር፣ ዘንዶ አምላኪ አውሬ ነበር ህዝቡ ራሱ። እዛ ጣዖቱን እየሰበረ የጣዖት ቤቱን እያፈረሰ ሐዋርያትን ተከተለ። አይ ቤታችን ካፈረሳችሁብን ከጣዖታችን ከአምላካችን ከለያችሁን ቤተ እግዚአብሔር ስሩልን ነው ያሏቸው። እግዚአብሔርን የምናመልክበት ያስተዋወቃችሁንን እግዚአብሔርን የምናመልክበት ቤት ስሩልን አሏቸው ሐዋርያትን። ሐዋርያት ሱባኤ ገቡ ይላል። ምን ገቡ ምዕመናን? ቤተ ክርስቲያን ለመስራት ሱባኤ ያስፈልጋል፣ ብር አይደለም። ምዕመናን፣ ቤተ ክርስቲያን ለመስራት ጸሎት ያስፈልጋል። እና ሱባኤ ገቡ፣ እግዚአብሔር ተገለጠላቸው። ሶስት ድንጋዮች ይዛችሁ ቅረቡ ተባሉ። ስንት ድንጋዮች? ሶስት ድንጋዮች። ልብ በሉ። ጭቃም የለው ጨፈቃም የለው። ድንጋዩ ሶስት ድንጋዮች በአብ በወልድ በመንፈስ ቅዱስ ነው። ሶስት ድንጋዮች ይዘው ቀረቡ። እኒያን ድንጋዮች ከሶስት ቦታ ላይ አስቀምጧቸው ተባሉ። ፈጣሪያቸው ነው የሚላቸው፣ ፈጣሪያችን ነው የሚላቸው እግዚአብሔር መንፈስ ቅዱስ። እኒያን ድንጋዮች አንደኛውን መቅደስ፣ አንደኛውን ቅኔ ማኅሌት፣ አንደኛውን ቅድስት አድርገው አስቀመጡ። የሚገርም ነው። እዚያ በኋላ እኒያ ድንጋዮች እንደ ሰም እየቀለጡ ለጣራ ለግድግዳ ሆኑ ይላል። ክብርና ምስጋና ለአምላካችን ይሁን። ይህ የሆነው ትናንትና ነው። ዛሬ ደግሞ ቅዳሴ ቤቱ የተከበረበት ዕለት ነው። ድንግል ማርያም ራሷ መንበር ሆና ራሱ ባለቤቱ እነሆ ዋና ካህን ሆኖ ቀድሶ ያቆረበበት ዕለት ነው። ይህች ቤተ ክርስቲያን ተሰርታ በማን ስም ተሰየመች ካላችሁ በማን ስም እንበል? ተናገሩ። የመጀመሪያዋ ቤተ ክርስቲያን ምድር ላይ ስታርፍ የተሰራችው በድንግል ማርያም ስም ነው። የተሰየመችው በድንግል ማርያም ስም ነው። ዛሬ ቅዳሴ ቤቷ የተከበረበት እንደገና ቤተ ክርስቲያኗ ተሰርቶ በድንግል ማርያም ስም የተሰየመበት እመ አምላክ ወላዲተ አምላክ እነሆ የከበረችበት ዕለት ነውና አክብረናት እንድንከብር አምላካችን ይርዳን። ፈጥና ምን አለች? አቤት ወደ ሕይወታችን እንቀይረው። ፈጥና ተነሳች። ፈጥነን ሕመምተኛ ለመጠየቅ ልንነሳ ያስፈልጋል። ፈጥነን ያዘኑትን ለማጽናናት ልንነሳ ያስፈልጋል። ለመስጠት ለመመጽወት ፈጥነን ልንነሳ ያስፈልጋል። ለምስጋና ፈጥነን ልንነሳ ያስፈልጋል። ምዕመናን እጃችን ለምጽዋት ለመዘርጋት እነሆ ፈጥነን ልንነሳ ያስፈልጋል። አንደበታችን ለጸሎት ለመክፈት ፈጥነን ልንነሳ ያስፈልጋል። ከምንም በላይ መልካም ስራ፣ በአጠቃላይ መልካም ስራ ለመስራት ፈጥነን ምን ልንል ያስፈልጋል? አቤት ለጥሩ ነገር ፈጥነን እንድንነሳ እግዚአብሔር ይርዳን። ያስተማረን፣ የመከረን፣ የባረከን፣ የቀደሰን የቅዱሳን አምላክ ልዑል እግዚአብሔር የተመሰገነ ይሁን። ሰውን በሃይማኖት ሀገሩን በረድኤት ይጠብቅልን። ይቆየን።